ዮናታን አክሊሉ በድብቅ ለደቀ መዛሙርቱ የሚያስተምራቸውን ትምህርት ተከታትለን እንመለስ።
ልቀቁልኝና ሂዱ፣ ለቃችሁ ሂዱ ይሄን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት ነው።
ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው።
አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት።
ከልብ ከልብ ይቅርታ ጠይቃለሁ።
በስተመጨረሻም ያው ከኦርቶዶክስ ተዋሕዶ አማኞች መሀል አንዱ ለመሆን በቅቻለሁ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን። ወደ ተከበራችሁ የኢኦቲ ራዕይ ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከተው እንግዲህ አንድ ሁለት ርዕሰ ጉዳዮች አሉ። የመጀመሪያው እንግዲህ የፓስተር በጋሻው በጣም ትልቅ ስህተት ነውና ይሄ ነገር እንግዲህ ፓስተር በጋሻው ወዴት ነው እያመራ ያለው የሚል ነገር የሚያስመለክተው እንደሚሆነው እሱን እንመለከታለን። እሱ ብቻ አይደለም እንግዲህ ብዙዎች ፓስተር በጋሻው ይቅርታ መጠየቅ አለበት የሚል ነገር እያነሱ ይገኛሉና እሱን አብረን የምንመለከት ነው የሚሆነው። ለእሱም እንግዲህ አኬን ጨምሮ ሌሎች ወንድሞችን ምላሽ ሰጥተውበታል። እሱን የምንመለከት ነው የሚሆነው። እንዲሁም ደግሞ ከመምህራችን መምህር ያረጋል አበጋዝ ጋር ተያይዘው አንድ የምስራች አለ። እሱን የማስመለከታችሁ ነው የሚሆነው። ሁላችሁም ይህ ቪዲዮ like ማድረጋችሁን አትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁም ደግሞ እኔ support ለማድረግ ይሄን ቪዲዮ VPN ማየትና ከስር በኩል thanks የምትል ምልክት አለች፣ እሷ መጠቀም እኔ support ማለት ትችላላችሁ ማለት ነው። ሁላችሁ comment ላይ የገባችሁ እግዚአብሔር ይመስገን ጻፉልኝ ማለት ነው። አሁን ቀጥታ የምንሄደው ወደ ቪዲዮአችን።
ሁለተኛ ደጅሽን አልረግጥም። ሁለተኛ።
እጅግ የተገፋ ደካማ ሰው አለ፣ መቅደስሽ የቆመ አማልጅኝ እያለ ይቁም ይሄ ልጅሽ ሐዘን
ዶክመንቱን እንደያዘ ከማርያም ቤተክርስቲያን አይጠፋም። ሁሌ ጠዋት ጠዋት እየሄደ ቆይ እሺ መቼ ነው ስራ የምትሰጪኝ? መቼ ነው እኔስ እንደ ሰው የሚያልፍልኝ? ተምሬ ተምሬ ተይ ግን መብርሃን ተይ የሁል ጊዜ ጸሎቱ ነው። አብሮት የተመረቁ ሁሉ እንጀራ ወጥቶላቸው ደሞዝ ሲከፈላቸው፣ እሱ ግን ለፈተና እንኳን ደውሎ የሚጠራው ቢያጣ ዶክመንቱን ታቅፎ በየቢሮ መዞሩን ትቶ ድንግልን ይማጸናት ከገባ ቆይቷል። እሷም ዝም አለችው መሰል። ዛሬም ዶክመንቱን እንደያዘ በንዴት ጥድፍ ጥድፍ እያለ ወደ ቅጽረ ቤተክርስቲያኗ ገብቶ ሁለተኛ ደጅሽን አልረግጥም፣ ሁለተኛ ሁለተኛ ደጅሽን አልረግጥም ብሎ ብቻ እየተቻኮለ ግቢውን ለቆ ወጣ። የእሷ ነገር ባያስችለውም ማርያም ደጅ መሄድ አቁሞ እቤቱ ተኝቶ ያረጁ የአባቱን መጽሐፍት እያነበበ ሲውል ዛሬ አንደኛ ቀኑ ነው። ከድሮ ጀምሮ እቤቱ ግድግዳ ላይ በክብር አስቀምጧ ሲተኛ ሲነሳ የሚሳለማት ማርያምን አይኑ ቢሸሻትም እሷ ግን ትክ ብላ እያየች የምትታዘበው ስለመሰለው ጨንቆታል። አስሬ እየዘጋ እየከፈተ ያንገላታት መጽሐፉን ማንበብ ሰልችቶት ልክ እንደወረወራት ግን የድሮዋ ስልኩ ከትራሱ ስር ታንጫረር ጀመረች። ከተደወለለት ስለቆየ ስልኩ መጥራቷን ባለማመን እያየ ሃሎ አለ በጠረጠረ ድምፅ። ስልኩን ማታ ለሽንት ቤት ባትሪ ብቻ ነው የሚጠቀማት። ጤና ይስጥልኝ፣ ከፈጣን የመኪና አስመጪ ነው የምደውለው። ስራ እኛ ጋር ስላለ አሁን ልደታ ቤተክርስቲያን መጥተህ። በስልኩ ውስጥ የሚወጣው ድምፅ ጆሮው ሲንቆረቆር ብንን እንደማለት ብሎ ልደታ ቤተክርስቲያን ግራ ገባው። በዘሩም ቄስ የለ። እናቱ ነጠላ ቋጭ፣ አባቱ ሰዓት ጠጋኝ እንደነበሩ ነበር የሚያውቀው። ታዲያ ልደታ ቤተክርስቲያን? ነፍሱ በጥያቄ ተወጥራ እየሮጠ ከቤት ወጥቶ ልደታ እንደደረሰ የቀጠረው ሰው አጸዱ ስር ቁጭ ብሎ ምልክት ሰጥቶት ኖሮ እየተፍለቀለቀ ሰላምታ ሰጥቶት እንደተቀመጠ ወፍራሙ ሰውዬ ጎርነን ባለ ድምፅ ያወራው ጀመር። እንዴት አረፈድክ ወንድሜ? እርግጥ ከዚህ በፊት እኛ ድርጅት ማመልከቻ አስገብተህ ተፈትነህም አታውቅም። እኔም የማውቅህ እዚህ document ይዘህ ስትመላለስ ነው። ምናልባት ስራ ቸግሮህ እንደሆነ ላናግር ዛሬ ነገ ስል ትላንት ተናደህ እሳት ለብሰህ መጥተህ ወረቀትን ወርውረህ ስትሄድ አየሁና የጣልከውን ወረቀት ሳነሳው የትምህርት ማስረጃ ሆኖ አገኘሁት። ጎበዝ ተማሪ ነህ። ስለዚህ እኛ ደግሞ ከኛው ጋር እንድትሰራ መረጥን። ወንድሜ ለሁሉም እግዚአብሔር ቀን አለው። አንተ ረፈደ ብለህ ስትጨነቅ የእድሜ ባለቤት እሱ ከጊዜው ሳይዘገይ የልብህን መሻት ይሞላል።
ማርያም ብሎ ለምኖ ያፈረ፣ እሷን ተማጽኖ እጁ ባዶ የቀረ ማንም የለም። ጓዳህን፣ ጎዶሎህን፣ መሻትህን እሷ ታውቋለች። አንተ በራስህ ያመጣኸው ሳቅ ቢውል እንጂ አያድርም። ከእግዚአብሔር የመጣ ደግሞ ቢዘገይ እንጂ አይቀርም። በረከቱም የእድሜ ልክ ነው። አንተ ፈቃድህ ከሆነ ከዚህ በኋላ የኛ ሰራተኛ ሆነሃል። እንኳን ደስ አለህ።
አባቶች ሲናገሩ እንግዲህ እግዚአብሔር ስለ ሶስት ምክንያቶች የጸሎታችሁን መልስ ላይመልስ ይችላል ይላሉ እና ይሄ ምንድን ነው? አንደኛው ጊዜው አልደረሰም ነው። ያስፈልጋችኋል ግን ጊዜው አልደረሰም በሚል እግዚአብሔር ጊዜውን እየጠበቀ መልስ አይመልስላችሁም። ሁለተኛው ደግሞ ያ ነገር አያስፈልጋችሁም፣ ካገኛችሁት መጥፊያችሁ ነው ያ ነገር ስለሚሆን ሰው እግዚአብሔር አይመልስላችሁም ስለሚያስፈልጋችሁ። ሶስተኛው ደግሞ እግዚአብሔር የተሻለ ነገር እያሰበላችሁ ከሆነ መልስ አይመልስላችሁም። እናንተ ትንሽ ነገር የጠየቃችሁት እሱ ደግሞ ትልቅ ነገር አስቦላችሁ ከሆነ ያ ነገር እስከምታገኙበት ድረስ መልስ አይመልስላችሁም እና እንግዲህ ያው ለሆነ ነገር ጊዜ እንዳለው እንድታውቁ ብዬ ነው። በድጋሚ ቃሎትን ያሰማልን። እንቀጥል።
ሰላም ሰላም፣ እንዴት ናችሁ? የስፖርት አፍቃሪዎች በሙሉ በዓለም ዙሪያ የምትገኙ እንደምናችሁ። ዛሬ ለእናንተ የ2025 ውጤት ልናገራችሁ ነው። የ2025 ውጤት በጣም የሚገርማችሁ ነገር ራእይ ነው ያየሁት፣ የሚፈጸም ነው። በደንብ አድርጋችሁ ስሙ። የአርሰናል ዋና ሜዳ የሆነው ኤምሬት በጣም ከደስታ የተነሳ በጣም ሲጨናነቅ አይቻለሁኝ። ሕፃን፣ አዋቂ፣ እናቶች፣ አባቶች ሁሉ ሳይቀሩ በታላቅ ደስታ ሲሞሉ አይቻለሁኝ። ሜዳው ከደስታ የተነሳ በጣም ሲጨናነቁ አይቻለሁኝ። የ21 ዓመት ጥያቄያቸው ናፍቆታቸው ተመልሶ ዋንጫ ወደ አርሰናል ዞሮ አይቻለሁኝ። ዋንጫ ወደ አርሰናል ክለብ ዞሮ አይቻለሁኝ። ይህንን ነገር ልናገራችሁ ነው። የ2025 ውጤት በደንብ አድርጋችሁ ስሙ። አሁን ሁላችሁም ስሙ። 2025 ውጤት ዞሯል። አርሰናል በታላቅ ደስታ ሲወጡ አይቻለሁኝ። ከደስታ የተነሳ ብዙዎች ሲያለቅሱ አይቻለሁኝ። ይህንን ነው ያየሁት። ጠብቁ።
ይዞራል እኮ ዋንጫው ሁሌም ፊቱ አይደል? ፊቱ ይዞራል። አርሰናል አይበላም እንጂ ፊቱ ይዞራል እኮ። እስቲ ግባና ተኛ እስቲ እንደው በመድኃኒዓለም። እኔ እኮ እግዚአብሔርን እንዴት ነው የምትገምቱት? አንዳንድ አሁን አንተ ተከታዮች ይኖረዋል፣ በስነ ስርዓት ተከታዮች ይኖረዋል፣ church ም ሊኖር ይችላል። እንደ ምን ምን እያልክ እንደሚከተሉ አላውቅም። ዘንድሮ ማንን እንደምከተል ግር እኮ ነው ያለን። ሰው መለየት አቃተን። በቃ ማን ነው ጤነኛ ማን ነው እብድ የሚለው መለየት አቃተን። የእግዚአብሔር መጽሐፍ ቅዱስ እንትን የሚል ሰው የሚያገላብጥ ፕሪሚየር ሊግ ውስጥ ገብቶ አሁን የአንድ ክለብ betting ነው የምትሰራው፣ tip እየሰጠ ነው። ምንድን ነው አንተ አሁን እስተ እንደው በፈጠረ ምንድን ነው እንትኑ አታዛቡት እንጂ። አሁን እኮ እዚህ ሀገር ውስጥ ትልቁ ችግር ምን መሰላችሁ? መንፈሳዊ ነገር ጽንፍ ይይዛል። በመጀመሪያ ደረጃ ጽንፍ ይይዛል ማለት ሀሳቦች አይሰሙም። ሰው claim ያደረገው title ነው የሚሰማው። መምህር እከሌ ካለ አንድ ሰው 100,000 ደጋፊ ያለው ማይሆን ነገር ቀላምዶ ልክ አይደለም ምናምን ስትለው መምህራችንንማ እንደዚህ ይለዋል። ይሄም አሁን የእግዚአብሔር ነብይ እከሌ፣ የእግዚአብሔር ነብይ የሚባል ማዕረግ በቅርብ ነው የመጣው። በነገራችን ላይ አስገራሚ ነው። በቅርብ ነው የመጣው ማለት አስገራሚ ነው። አሰች በቃ እዚህ ሀገር ውስጥ አሁን ክርስቶስ ራሱ ነው የቀረው። ነብይ አለ፣ ሐዋርያ አለ፣ apostle ከወንጌላዊ ተነስታችሁ እስከ መጨረሻው ነብይ እንግዲህ ጫፍ እና አሁን እንትን ነው የቀረው፣ ራስ ድረስ ደርሷል። ንጉስ ነው የቀረው ነኝ የሚል ሰው በቅርቡ የሚመጣ ይመስለኛል። ስለዚህ group ትሰበስባላችሁ። አሁን አንተ የምታወራውን substance የሚሰማ ሰው የለም ማለት ነው። በቃ ሰብስበሃል፣ title አድርገሃል። እግዚአብሔር አርሰናል ምናምን ትላለህ፣ view like tap tap ምናምን ፍለጋ ማለት ነው። የምትወክለውን ነገር የሆነ የቢሮ ኃላፊ እኮ የማይሆን ቦታ አይገኝም፣ የማይሆን ነገር አያወራም። የምትወክለው ነገር አንተ እንደው ሊቀመንበር አይደለም ይባላል እኮ ሰው። እንዴት ሰው የእግዚአብሔር ነብይ የእግዚአብሔር መልእክተኛ ብሎ እግዚአብሔርን የሚያክል ነገር እየወከለ እንደዚህ ወርዶ እንዲህ አይነት ነገር ይፈተፍታል። ለእሱም አሁን ከሃይማኖታዊ ነገር ውጣ ምናምን ብላችሁ comment የምጽፉልኝ ሰዎች ደግሞ አላችሁ። ይሄ ሃይማኖታዊ ነገር አይደለም፣ እብደት ነው። እብደት ሌላ፣ ሃይማኖታዊ ነገር ሌላ፣ መንፈሳዊ ነገር ሌላ፣ ቅዠትና ሱረት ማጨስ ጡዘት ሌላ ታሪክ ነው። ግራ ግብት ያለ ነው። ማን ነው ማዕረግ የሚሰጣችሁ እናንተን? የእግዚአብሔር ነቢይ የእንትና መልእክተኛ እያለ ማዕረግ ሰጪው አካል ማን ነው? እንደ ተቋም እንዴ የሆነ የሚሸልማችሁ አካል ካለ ይዘጋልን፣ እንጠይቅና እነሱን የምታወሩትን ቢያንስ ነኝ የምትለው ነገር ወክል እስቲ። በቃ ጸልይ። እንደዛ ባለፈው ኦንላይን እየጸለየ በ account 3 ሚሊዮን ሲገባ ታይቶኛል ብሎ አሜን ካለ በኋላ ሰውየው የእኔን ድርሻ ደግሞ 1 ሚሊዮን ታመጣለህ። ጸጥ ሰውየው እና አሁን ሲሆን አሜን አትል ያለው የ commission pay አይነት ነገር ማለት ነው። የእግዚአብሔር ነቢይ ግባና ተኛ እስቲ አስብበት፣ ግድ የለም let me sleep on it አለ ፈረንጅ። እስቲ sleep አድርግበትና ምን እንደሆን ቀስ ብለህ ታጣራዋለህ። አርሰናል ይበላል፣ ዋንጫ ዞሯል፣ የመሬት አረጋውያን አለቀሱ። ምን ይላል?
እና እንግዲህ እንደዚህ አይነት ፓስተሮችም አሉ። ፓስተር ነብይ ነው ይላል አሁን by the way እና በጣም ያሳፍራል። አትሳቱ፣ እግዚአብሔር አይዘበትበትም ይላል መጽሐፉና በዚህ ልክ እግዚአብሔር መዘባበት እኔ የሚገርመኝ እሱን የምትከተሉ ፕሮቴስታንቶች መኖራችሁ ነው። እነዚያን ሰዎችን የምትከተሉ በነገራችን ላይ አብዛኞቹ ዛሬ ፓስተር ነን፣ ነቢይ ነን የሚሉ፣ አገልጋይ ነን የሚሉ ሰዎች እንደዚሁ ናቸው። ለምሳሌ ያክል ፓስተር ዮናታን አክሊሉ ምን እያለ ነበረ? ስሙት እዚህ ጋር።
ዮናታን አክሊሉ በድብቅ ለደቀ መዛሙርቱ የሚያስተምራቸውን ትምህርት ተከታትለን እንመለስ።
ልቀቁልኝና ሂዱ፣ ለቃችሁ ሂዱ ይሄን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው። አዶንያስ እነግሳለሁ ብሎ ሲነሳ ኢዮአብ የደገፈው አዶንያስ የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጻፉ። የመሰላቸውን የሚያደርጉ ሰዎች ተቃዋሚዎችን ይደግፋሉ። ጥንብርኩስን አውጥቶ የሰደበህን ሰው happy birthday ብለው ይፖስታሉ። HBD ነው ምናምን የመሰላቸው ነው የሚያደርጉት። አንደኛ ልቤን ሲያቆስሉኝ ከኖሩ ሰዎች መካከል አንደኛ ካዋረዱኝ፣ ከሰደቡኝ፣ አገልግሎቴ ካበላሹ ሰዎች ጎን እኔ በምመራው leadership ውስጥ ቁጭ ብላችሁ ወዳጅ የምትሆኑ ሰዎች በጌታ ፍቅር ጠይቃችኋለሁ። ለሚስቴ እዚህ ከመምጣቴ በፊት አይኗ ውስጥ ነግሬያት የመጣሁት ይህን ትምህርት ልቀቁልኝና ሂዱ፣ ለቃችሁ ሂዱ ይህን ቤት። እኔ እንደሆነ ሬሳዬ ብቻ ነው ከዚህ ቤት የሚወጣው፣ ሬሳዬ ነው ከዚህ ቤት የሚወጣው፣ አልለቅም። ስለዚህ ለእናንተ መልካም አይሆንላችሁም፣ ለቃችሁ ሂዱ። ከቶቶራ ቦራና ከኤልዳና ሰለሞን ጋር mutual friend የሆናችሁ ውጡና ሂዱ። ከዮናስ ማኛ ጋር ወዳጅ የሆናችሁ ወጥታችሁ ሂዱ። ትላንት እዚህ ከነበሩ ወጥተው ከሚሰድቡኝና ከሚያዋርዱኝ ሰዎች ጋር Facebook friend ሆናችሁ ከቀጠላችሁ አላስቀጥላችሁም። እዚህ church ወጥታችሁ ሂዱ። የመሰለህ ማድረግ መብት ነው። እንደኔ እንደኔ ብለህ ማለት መብት ነው። አንተ እንደኔ እንደኔ ብለህ ማድረግ እንደምትችለው ሁሉ እኔ እንደኔ እንደኔ ያልኩ ቀን እዚህ ቤት አትኖርም። ግልጹ ነው የምነግርህ።
እንግዲህ በዚህ ልክ ለራሳቸው ክብር ብለው ከእግዚአብሔር ቤት ያው ይላሉ፣ ይሄ የእግዚአብሔር ቤት ነው ይላሉ፣ የእግዚአብሔር church ነው ይላሉ። ከዛ church ለራሳቸው ክብር ብለው እኛ የሰደብን እንዴት እነ ሰዎች ተከተላችሁ እያሉ ሰዎችን የሚያበሩ ሰዎች ናቸው እነዚህ ሰዎችና በጣም ያሳፍራል። እኔ አይመለከተኝም ስለዚህ ጉዳይ፣ ግን አብዛኞቹ ፓስተሮች ወነቢያት የሚሉት እነዚህ ናቸው ነው አሁን። እና ስለዚህ ጉዳይ እንግዲህ ብዙ ጊዜ ቪዲዮ ሰርቻለሁ። መምህራችን መምህር ዲያቆን ሄኖክ ያነሳውን ሀሳብ እያነሳው ብዙ ጊዜ ያሳይቻችሁ ነበርና አሁንም እንግዲህ አስፈላጊ ከሆነ በድጋሚ አንድ ጊዜ እንመልከተው።
የውሸት ነቢያት በጣም ብዙ ናቸው። ለምሳሌ በኤልያስ ዘመን ኤልያስ አንድ ነቢይ ነው። ሐሰተኞች ነቢያት 800 ነበሩ። ስንት? አንድ ለ800 ነበር ውድድሩ። በጣም ብዙ ናቸው ሐሰተኞች ነቢያት። በጣም ገንዘብ አላቸው፣ ባለጸጎች ናቸው። እንደውም ጭራሽ መጽሐፈ ነገሥት ላይማ በጣም ይገርማችሁ የውሸቱ ነቢይ ሐሰተኛው ነቢይ ማለት ነው፣ እውነተኛውን ነቢይ ቤቱ አሳድሮት ነበር። ያኛው ቤት የለውም ድሃ ነው። የኛው ግን ቤት ንብረት የተሟላለት ስለሆነ ከቤቴ እደር ብሎ አሳድሮት ሁሉ ተንከባክቦት ነበር። መጨረሻ ላይ ግን ሲጸልይ ምን አለ? ከዚህ ነቢይ አጠገብ ቅበሩኝ አለ። እንደው ቢያንስ በምድር እውነተኛ ነቢይ መሆን ቢያቅተኝ በየት እንደሆን ማለት በሰማይ። ሐሰተኞች ነቢያት ግን ባለጸጎች ነበሩ፣ በጣም ገንዘብ ያገኙ ነበረ። እውነተኞቹ ነቢያት ግን ትንቢት ለተናገሩበት እንኳን ገንዘብ አይቀበሉም ነበር። ለምሳሌ ትንቢተ ዳንኤል ምዕራፍ 5 ላይ ዳንኤል ብልጣሶር ለተባለ ንጉሥ ትንቢት ተረጎመለት ይላል። ምንድነው የተረጎመለት? ግድግዳ ላይ አንድ ጣት መጥቶ ሲጽፍ አየ። ማኔ ቴቄል የሚል ጽሑፍ ምን ማለት ነው የሚለውን አላወቀም። በጣም ነፍሱ ተጨነቀች ብልጣሶር። ከዛ ነቢየ እግዚአብሔር መጣና ምን ማለት እንደሆነ ዘርዝሮ ተረጎመለት። ደስ አለው። ገንዘብ ልስጥህ፣ የወርቅ ካባ የወርቅ ሰቅል ልሸልምህ አለው። ገንዘብ ካንተ ጋር ይሁን አለ። ገንዘብ ከማን ጋር ይሁን? ከአንተ ጋር ይሁን አለ። የቀደሙ ነቢያት እንደዚህ ነበሩ። ገንዘብ የሚያገኙ በትንቢታቸው የሚነግዱ አልነበሩ። ሐሰተኞቹ ግን ባለጸጎች ነበሩ። ለምን? የደንበኞችን ፍላጎት ያማከለ ትንቢት ነው የሚናገሩት ሐሰተኞች። ገብቷ customer service ታውቃላችሁ?
ማለት የሚናገሩት ትንቢት ብናገረው ደስ ይላል ወይስ አይልም ብለው ነው። ለምሳሌ አንድ ሰው የታመመ ሰው ቢኖር ትድናለህ ከሚል ትንቢትና ትሞታለህ ከሚል ትንቢት የቱ ነው ደስ የሚል? አቤት በቃ ችግር የለውም ትድናለህ። ምን ግን ሰው ሁሉ የታመመ ሁሉ ይድናል? አይድንም። እውነተኞቹ ነቢያት እውነቷን ነው የሚናገሩ። ሐሰተኞች ግን አይተው ራሱ እግዚአብሔር እንዴት እንደገለጻቸው ላንብብላችሁ። ትንቢተ ሚክያስ ምዕራፍ 3 ከቁጥር 5 ላይ እግዚአብሔር ይላል ሕዝቤን ስለሚያስቱ ነቢያት እንዲህ ይላል። ስለ ውሸተኞች ነቢያት በጥርሳቸው ሲነክሱ ሰላምን ይሰብካሉ አለ። ምን ሲሉ? በጥርሳቸው ሲነክሱ ሰላምን ይሰብካሉ፣ በአፋቸው አንዳች ነገር በማይሰጥ ሰው ላይ ግን ሰልፍን ያስቡበታል ይላል። ምን ማለት መሰላችሁ? የሆነ ነገር ካጎረስካቸው እንደ ውሻ ነው እግዚአብሔር የገለጻቸው ነገር። በጥርሳቸው ምን ሲሏል? የሆነ ነገር ከነከሱ ሰላምን ይሰብካሉ። አንተ በቃ ህይወት በበረከት ይሞላል፣ ምንም ችግር የለም ይሉሃል። በጥርሳቸው ምን ሲሉ? የሆነ ነገር ከሰጣቸው። ካልሰጣቸው ግን ሰልፍን ያስቡብሃል ማለት ያሟርቱብሃል። እንዲህ ትሆናለህ፣ እንዲህ ትሆናለህ ይላሉ። እውነተኞቹ ነቢያት ግን እውነቱን እውነት ሐሰቱን ሐሰት ይላሉ እንጂ ከራሳቸው አንቅተው አይናገሩ። ወዮላቸው አለምኩ አለምኩ ለሚሉ፣ ያላዩትን አየሁ ያልሰሙትን ሰማሁ ለሚሉ ነቢያት ወዮላቸው። እግዚአብሔር ዝቷል፣ ይቀጣቸዋል። ስለ እያንዳንዱ የሐሰት ትንቢት፣ ሰው ለማስደነቅ ተብሎ የሚነገር የውሸት ትንቢት እግዚአብሔር ፊት ቆመ መልስ ትሰጥበታል። እንደ ዋዛ ለተናገራችኋት ቃል በፍርድ ቀን መልስ ትሰጣላችሁ ይላል። እና ሐሰተኞች ነቢያት በጣም በጣም የተመቻቸው ነበሩ። እውነተኛ ነቢያት ደግሞ መከራ ያዩ ነበር።
እንግዲህ እንደዚህ አይነት ሐሰተኛ ነቢያት ፓስተሮችም እንዳሉ እንድታውቁ ፈልጋለሁና በጣም ያሳፍራል። በዚህ ድቅድቅ ጨለማ ውስጥ እየሄዱ አንዳንድ ጊዜ ደግሞ ቤተክርስቲያን ላፋቸው እንደምትከፍቱ ሰዎች አሁን ጥምቀት ደርሷል። እንግዲህ ሁሉም እንግዲህ ታቦት ጣዖት ነው እንደዚህ ነው ምናምን እያለ መናገር ይጀምራል። አሁን በኋላ እንመለከታለን እንግዲህ እነዚያ ቪዲዮችን እና ብቻ ጌታ እግዚአብሔር ይገስጻችሁ ነው የምላችሁ። ምንም ነገር የሚጨምርብን ነገር የለም። በነገራችን ላይ በአሁኑ ሰዓት የቀለለ ስራ ቢኖር፣ አሁን ላይ የቀለለ ስራ ቢኖር ፓስተርነት፣ ነብይነት እና ይሄ motivational speaker የሚባሉ የለ ሰዎች አነቃቂ ነገሮች የሚናገሩ እነሱ ሁለቱ ናቸው። በቃ ሰው የሆነ ነገር ከደበረው ስራ ከፈለገ ምን ያደርጋል? ፓስተር ነብይ ወይ ፓስተር ነብይ ይሆናል ወይ ደግሞ motivational speaker ወይም ይሄ አነቃቂ ነገሮችን የሚሰሩ ይሆናል ማለት ነው። ከነዚህ ውጪ አይሄድምና ስለ አነቃቂ ንግግር ካነሳን አይቀር እንግዲህ አንድ ወንድማችን መምህር ፈለገ የሰጠው ትምህርት አለና ላሰማችሁ ውስጥ።
አነቃቂ ተናጋሪ ምናምን የሚባሉ ሰዎች አሉ። እስቲ ስማቸውን ጥሩልኝ please። ዳዊት ድሪምስ አንድ፣ ወዳጄነህ አይደል? ከዛ ዳጊ የምትባል ሴት አይደል? እነዚህ ሰዎች በአጠቃላይ በጣም የሚገርማቸው ነገር ስለ ትዳር ቀለል አድርገው አሁን ዳጊ የምትባሏን ሴት ተመልከቷት እስቲ። Especially እህቶች በጣም በጣም toxic የሆኑ ንግግሮች ነው የምትናገሩ። እባካችሁ እሷን ሰምታችሁ ገደል አትግቡ። እንደዚህ ሚልሽ ከሆነ እንትን እንዳስዩ ምናምን እና የዘንድሮ ሴቶች ደግሞ ጀግንነት ይመስላቸዋል። አዎ በቃ ሴት ልጅ እንደዚህ ነው መሆን ያለባት ምናምን አይነት stuff። ኧረ እባካችሁ ረጋ በሉ please። እሷ ለራሷ የራሷን ትዳር በቃ ማለት እንዲሁ ሰላም እንዲሆን ማድረግ አቅቷት ትዳሯን ያጣች ሴት ነች። በተመሳሳይ ዳዊት ድሪምስን በሉት፣ እኔ ወዳጄነን አከብረዋለሁ። ወዳጄነም ጭምር የገዛ ትዳራቸውን ያጡ ሰዎች ናቸው። Especially ወዳጄነህ አሁን መንፈሳዊ ሰው ነው። የገዛ ትዳሩን ያጣ ሰው ነው። ዳዊት ድሪምስም ልክ እንደዛው ትዳር የሌለው ሰው ነው። Okay፣ ከሆኑ ሴቶች ጋር ምናምን ምናምን ልክ ካሜራ ድንገት ሲቀረጽበት ምናምን አጠገቡ ያሉ ሴቶችን ትቶ የሚሄድ ሰው ነው። የሆነ ከማን ጋር እንደሚውል ራሱ መታየት የማይፈልግ ሰው ማለት ነው። እንደዚህ አይነት ሰዎች እናንተ መካሪ ሊሆኑ አይችሉም እኮ። የሚመክሯችሁን ሰዎች ወቁ please። ወንዶችም የሆነ እኔ ቲክቶክ ማን ነው እየጻፈ የሚለቀው? እኔ እኮ በጣም ነው የሚገርመኝ። ቲክቶክ ላይ scroll ስታደርጉ ሴት ልጅ እንዲህ እንዲህ ካለችህ አንተ እንዲህ እንዲህ በላት ምናምን አዳሜ ይሄ ሞኝ የሆነ ጎረምሳ በአጠቃላይ repost ያደርጋል፣ share ያደርጋል፣ save ያደርጋል። አረ please አትጃጃሉ please። ሰው እኮ ቁስሉን እኮ ነው የሚናገረው። ሰው ይወጣና የሆነ በጽሁፍ ምናምን ቁስሉ የሆኑ ሴቶችም ደግሞ ይመጡና ደግሞ የሆነ ጽሁፍ ልክ ከሆነ ልጅ ጋር ስትጣላ ጠብቃ ደግሞ የሆነ ጽሁፍ ደግሞ ጽፋ ደግሞ የሰው ህይወት የምትበጠብጣለች። ዝም ብላ ቲክቶክ መርጣችሁ ምን ይባላል መሰላችሁ? በቆሰለች አህያ ላይ ማር ተጭኖ ቢመጣ ቁስሏን ተጸይፈን ማሩን እንበላለን ይባላል። መርጦ ተመጋቢ ሆኖ እንጂ እንዴ ዝም ብሎ ሁሉም ነገር አይበላም እኮ። ኧረ እባካችሁ አልጫ ወጥ ላይ እኮ እንደው ቃሪያም ተደርጎ ሲሰጥ ሰው እኮ ድንቹን ብቻ በልቶ ነው ቃሪያው የሚያስቀምጠው፣ መርጦ ስለሚበላ ማለት ነው። እና እናንተ መርጦ ተመጋቢዎቹ ነው።
Okay፣ አይ ይሄ ሀሳብ ትክክል ነው፣ ይሄ እንቀበላለን በሉ። ማትቀበሉትን ደግሞ ነው ይሄ ስህተት ነው በሉ please። እና especially ዳጊ የምትባል ሴት በጣም ሴቱን ሁሉ የሴት ላጤ ለማድረግ አቅዳ የተነሳች፣ እንዴ ትዳር ያላቸው ሴቶች ሁሉ ሳይቀር በነገራችን ላይ የእሷን ንግግር እየሰሙ ብዙ ሰው ትዳሩን አጥቷል። ልጆች ያፈሩ፣ ትልልቅ ህይወት የነበራቸው፣ ትልልቅ ህይወት የመሰረቱ የእሷን ንግግር እየሰሙ ከዛ የሆነ በቪዲዮ ለእናንተ አሪፍ አሪፍ ነገር ታሳያችኋለች። የሆነ ጽድት ያለ ቢሮ ትከራያለች። አሪፍ አሪፍ መብራት ያለው ቤት ምናምን ምናምን እንዲኖራት ታደርጋለች። ከዛ ምን ያክል ስኬታማ እንደሆንኩ ተመልከቱ ትላችኋለች። ቁስሏን ለመሸፈን ስትል ያን ሁሉ የምታደርገው። አንድ ነገር ልንገራችሁ፣ እግዚአብሔር ምስክር፣ ያለ ዝሙት ምክንያት ሰው ትዳሩን ፈቶ በምንም ታምር በቃ ጤናማ ሊሆን አይችልም። እሷም የሆነ የሚሰማት ቁስል ስላለ ያንን ቁስል ለመደበቅ ስትል እናንተ ፊት በጣም ያማረ life እንዳላት ምናምን act ማድረግ ትፈልጋለች። ብዙ ጊዜ ሰላም የሌላቸው ሰዎች ናቸው ሰላም እንዳላቸው አድርገው ለመሳል የሚፈልጉት። ገንዘብ የሌላቸው ሰዎች ናቸው ገንዘብ እንዳላቸው አስመስለው መታየት የሚፈልጉት። ገንዘብ ያለው ሰው ቲክቶክ ላይ ገንዘብ አለኝ ብሎ አይመጣም። በነገራችን ላይ ገንዘብ ያለው ሰው አታገኙትም ጭራሽ። በቃ ስራን እየሰራ ነው የምታገኙት። ገንዘብ ሳይኖረው ግን ገንዘብ እንዳለው act ማድረግ የሚፈልግ ሰው ግን ያው ሽቶ በጣም የሚገርማችሁ ነገር ይሄ ነገር ውድ ነው፣ ሰዓቴ by the way በጣም ቀዘብ search አድርጉት please ምናምን እንድታውቁለት ይፈልጋል። Which means በቃ ይሄ በትክክል ገንዘብ ያለው ሰው አይደለም ነው ባጭሩ። እሱ ራሱ መሆን የሚፈልግ በእናንተ አእምሮ ላይ ኦ ገሌ እንደዛ አይነት ሰው ነው እንድትሉት የሚፈልግ ሰው ነው። በተመሳሳይ እንደዚህ አይነት ሰዎችንም አትከታተሉ። Plus ደግሞ የምመክራችሁ ነገር especially እህቶች please እባካችሁን የቤታችሁን ገመና እያወጣችሁ ዝም ብላችሁ አታውሩ please። በቃ ይሄ especially ትዳር ሲኖራችሁ የቤት ገመና እንዳለ እየተወጣ አይነገርም። አሁን ለምሳሌ ዲያቆን በቅዳሴ ሰዓት የሚያየውን ሚስጥር ወጥቶ ለምእመን ይናገራል እንዴ? ተወዳጆች፣ አይናገርም።
ለወንድማችን ፈለገ ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ጋር ያስጥልን እና ሁሉም ውሸት ነው። ሁሉም ለራሱ ጥቅም ሲል ነው። የሆነ ኮርስ ያዘጋጀ ሰው ለራሱ ጥቅም ነው። በቃ ከኮርሱ ለሚያገኘው ገንዘብ ብሎ እንጂ ዋና ዓላማ ሰዎችን ማስተማር አይደለም። እነዚህ ፓስተሮችም እንደዚሁ ናቸው። Church ሲከፍቱ church ይከፍታሉ። የቸርቹ ዋና ዓላማ ምንድን ነው? የእግዚአብሔርን ቃል ማስተላለፍ። እንደዚህ አይደለም። ከስንት አንድ ነው የምታገኙት እንደዚህ አይደለም። ከስንት አንዱ ታገኛላችሁ እንደዚህ ያለ እውነት ጌታን ስለ ወዶት እንደዚህ የሚያደርግ አንድ ታገኛላችሁ። እሱንም ሐሰተኛው ክርስቶስ የሚወደው እውነተኛ መስሎ ሐሰተኛ ክርስቶስ የሚከተልን አንድ ታገኛላችሁ። አብዛኞቹ ግን ለራሳቸው ጥቅም ሲሉ ነው። Church ይከፍታሉ፣ ገንዘብ ለመዘብ ከህዝቡ ገንዘብ ለማግኘት፣ ቅባት ለመሸጥ ነው፣ ልብስ ለመሸጥ ነው። ከዚህ ውጭ ምንም እንትን ያለ ነገር የለምና please እንግዲህ ጌታን የምትወዱት ከሆነ ንቁ፣ ንቁ። ጌታን የምትወዱ ከሆነ መንቃት አለባችሁ እላችኋለሁ። እንዲሁም እሱ ብቻ አይደለም፣ ፓስተር በጋሻው አሁን ምን እያወራ እንደሆነ by the way ውርደት ነው። ባላሳይ በጣም ደስ ባለኝ ነበር። እናንተም ባሰሙት እኔም ባላሰማችሁ እኔም ባልሰማው በጣም ደስ ይለኝ ነበር። ግን በዚህ መንገድ የሚሱ ሰዎች ስላሉ ይሄ የአብዛኛው የፕሮቴስታንት ትምህርት ስለሆነ እንስማው። ለማንኛውም እስቲ ከዛ ደግሞ የሰጠውን ምላሽ በዛ በኩል አይተን እንመለስ።
ጌታ ኢየሱስ ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ከአባቱ ዓይን ጠፋ ልጁ። ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ።
በጌቴ ሴማኒ ተንበርክኮ ያችን ጽዋ ሲጠጣ አለ። በመጀመሪያ ደረጃ የጽዋውን የጠጣው ጽዋ መጠጣት መሞት ነው። የሞተው ጌቴ ሴማኒ አይደለም። በጌቴ ሴማኒ ብትወድስ ይህች ጽዋ ከእኔ ትለፍ ብሎ የጸለየበት ቦታ እንጂ ኢየሱስ ጽዋውን የጠጣው በመስቀል ላይ ነው። እሺ፣ በመስቀል ላይ ነው። ለማንኛውም ግን ምን አለ ስለ ኢየሱስ ሲናገር ይወዳጃችን ኢየሱስ ሙሉ በሙሉ ኃጢአተኛ ሆነ። ሙሉ በሙሉ ነው ያለው፣ ቃል በቃል ኃጢአተኛ ሆነ። ቅድስና ጠፋ ማለት ነው። ሙሉ በሙሉ ኢየሱስ ኃጢአተኛ ሆነ ብለን ለመናገር ድፍረቱን ካገኘ ነው በጣም አደጋ ውስጥ ነን። ኢየሱስን ነው imagine እንደዚህ ያለው። ያውም ይህንን ሲያብራራ በምን መልኩ ነው ያብራራው? ቻይና ሀገር ስትሄድ እንዳለ የሞላው ሰው እንደሚመሳሰለው አለ። ኢየሱስም ልክ ከኛ ጋር እንደዚሁ ተመሳሰለ። ስለ ኃጢአት አውርቶ ይህን የተናገረው። ስለዚህ አብ እኔንም ሲያይ እናንተንም ሲያይ ኢየሱስንም ሲያይ ተመሳሳይ ሆኖ ነው የሚታዩት፣ ኃጢአተኞች ሆኖ ማለት ነው። ስለዚህ ኢየሱስ ሙሉ በሙሉ ኃጢአተኛ ሆኖ ነበረ።
ጌታችን ኢየሱስ በመስቀል ላይ አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሎ ወደ አባቱ ይጣራል፣ ይጸልያል። ይህ ወዳጃችን ግን መጥቶ ምን ይላል?
አባቱ ልጁን ጭራሽ አጥቶት ነበረ ብሎ ሲናገር በድፍረት እንሰማዋለን። Even ቅዱስ ጳውሎስ ሲናገር በዕብራውያን መልእክቱ ምዕራፍ 7 ቁጥር 26 ላይ ሊቀ ካህናት እንዲሆን በመስቀል ላይ ራሱን መስዋዕት አድርጎ እንዲያቀርብ ምን አይነት ካህን ነው መሆን ያለበት፣ ምን አይነት ሊቀ ካህናት ነው መሆን ያለበት የሚለውን ሲያስቀምጥ ምንድን ነው የሚለው? ቅዱስና ያለ ተንኮል ነውርም የሌለበት፣ እሺ፣ ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ከኃጢአተኞች የተለየ። ይህ ወዳጃችን ይመጣና ግን ልክ ቻይና ውስጥ እንዳለ እንደሚመሳሰል ፊት እንዳላቸው ሰው በኃጢአት ረገድ ከኛ ጋር በማይለይ ደረጃ ነው ያለው ይለናል። ይህ አደገኛ ነው።
ስለዚህም ደግሞ አለ አብ ኃጢአትን በባህሪው መቋቋም ስለማይችል አለ፣ ኢየሱስን አይደለም፣ አብ በባህሪው ኃጢአትን መቋቋም አይችልም። ኢየሱስ ግን ያው ይችላል። ጭራሽ ሙሉ በሙሉ ኃጢአት ሆኗል፣ ሙሉ በሙሉ ኃጢአተኛ ሆኗል እያለን ነው ያለው ወዳጃችን። By the way ፕሮቴስታንቲዝም አዲሱ Gnosticism ነው። አብን የሆነ በቁጣ የተሞላ በቃ የኃጢአት ጭራሽ እንትን ለባህሪው ጭራሽ የማይስማማ መቋቋም የማይችል ያደርጉትና ኢየሱስን ግን ኃጢአት ለባህሪው የሚስማማ ጭራሽ ሙሉ በሙሉ ኃጢአተኛ መሆን የሚችል የዋህ አነስ ያለ ሌላ ደግሞ አምላክ ያደርጉታል። ሁለት የተለያዩ አይነት አማልክት ነው የማምለክ ነገር ነው የሚታየው። ብዙ ጊዜ ጠለቅ ብላችሁ ፕሮቴስታንት ስታዩት ልክ እንደዚህ ነው። Which is sad፣ በጣም ነው የሚያሳዝነው። እና ምን አለ? አብ ደግሞ ኃጢአትን ስለማይቋቋመው በባህሪው ይቀጣል ኃጢአትን። ኢየሱስን ተኮሰበት፣ ተኩሶ ቀጣው። በጌታ ስም በጣም ጌታ ምሕረትን ያደርግልን። በጣም አደገኛ ነው። አብ ኃጢአትን ስለማይቋቋም በባህሪው፣ ኢየሱስ ደግሞ ሙሉ በሙሉ ኃጢአተኛ ስለሆነ even ልጁ ራሱ ጠፋበት አለ። ልጁ ራሱ ጠፋበት። ስለዚህ ተኮሰበታል። ከባድ ነው። ይሄ በጣም አደገኛ ነው። አብ በባህሪው ቅዱስ ከሆነ፣ አብ በባህሪው ፍቅር ከሆነ፣ እንግዲያውስ ልጁ ኢየሱስም የራሱ የባህሪ ልጁ ነውና ኢየሱስም በባህሪው ፍቅር በባህሪው ቅዱስ ነው የሚሆነው። ብዙ ጊዜ ፕሮቴስታንቶች ሲናገሩ ሰምታችሁ ልታውቁ ትችላላችሁ። ኢየሱስ የአብ የቁጣው ማብረጃ ነው ይላሉ። አይደለም። ኢየሱስ የአብ የቁጣው ማብረጃ ሳይሆን ኢየሱስ የአብ የፍቅሩ መገለጫ ነው። እንግዲህ የኛ ኢየሱስ የክርስቲያኖች አምላክ የክርስቲያኖች ጌታ ኢየሱስ የአብ የፍቅሩ መገለጫ፣ አብ ዓለምን እንዲሁ ከመውደዱ ከማፍቀሩ የተነሳ ልጁን ሰጠን የሚለን ራሱ ኢየሱስ የነገረን ይህንን ነው። ዮሐንስ 3:16 ላይ የአብ ፍቅር የተገለጠበት እንጂ የአብ ቁጣ ማብረጃ፣ አብን በቁጣ የተንበለበለ የሆነ በጣም የሚያስፈራ የሆነ ነገር ያደርጉትና ኢየሱስ ጋር ሲመጡ ደግሞ የዋህ ሌላ አይነት አምላክ። ጌታ ይርዳን። በጣም አደገኛ ነው። በጣም አደገኛ ነው።
ኢየሱስ ይህንን ተሸከመ። ልክ ያቺ ጌቴሴማኒ ላይ ተንበርክኮ ጽዋህን ሲጠጣ ጠፋበት። ከአባቱ ዓይን ጠፋ ልጁ ሙሉ ለሙሉ ኃጢአተኛ ድፍን ይኸውልህ ቻይና ከተማዋን ሞልቶት አንድ አይነት መልክ እንደምታይ ሁሉ እኛኑ መሰለ። ቅዱሱ ልጁን ከየት ያገኘው? ሙሉ ለሙሉ ኃጢአት መስቀል ላይ አወጡት። ኃጢአትን ደግሞ በባህሪው መቋቋም አይችልም። ኃጢአትን ይቀጣል እግዚአብሔር። ስለዚህ ተኩሶ መታው ልጁ እስኪጠፋው ድረስ ኃጢአትን ይቀጣል እግዚአብሔር። እዚህ ጌታችን መስቀል ላይ ተቀጣ።
እንደሰማችሁት ነው እንግዲህ ወንድማችን አሁን ካነሳቸው ሀሳቦች መካከል በጣም አደገኛ የሆኑ ስህተቶች አሉ። በተለይ ደግሞ ሶስት መሰረታዊ ሀሳቦች ላይ በጣም ስህተት አለ። የመጀመሪያው ጉዳይ ኃጢአተኛ ሆነ የሚለው ሀሳብ ከየት እንዳመጣው መጽሐፍ ቅዱሳዊ ያልሆነ በመጽሐፍ ቅዱስ ላይ ተጽፎ የማይገኝ ነው። ኢየሱስ ክርስቶስ ኃጢአተኛ ሆነ የሚል የለም። ሁለተኛው ሀሳብ ደግሞ ልጁ ጠፋበት የሚለው ሀሳብ በራሱ እንዴት በመለኮት ዓለም መጠፋፋት መጽሐፍ ቅዱሳዊ ያልሆነ ትምህርት ነው። አስባችሁታል? አብ እየፈለገው ከዚያ ልጁ ጠፋበት አለ። በሶስተኛ ደረጃ ያነሳው ሀሳብ ምንድነው? ተኩሶ መታው አለ። ኃጢአትን ስለማይታገስ አብ ተኩሶ መታው አለና እነዚህ ሶስት በዚህች አጭር ቪዲዮ ውስጥ በጣም አደገኛ የሆኑ ለነገረ መለኮት ትምህርት የማይመጥኑ የሰፈር ቃላት ነው የተጠቀመውና አይመጥንም። ይሄ ትምህርት መጽሐፍ ቅዱሳዊ አይደለም። እያንዳንዳቸውን እንመልከት። የመጀመሪያው ኃጢአተኛ ሆነ የሚል የለም። መጽሐፍ ቅዱስ ላይ ምንድነው ያለው? መጽሐፍ ቅዱስ ላይ በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለ እርሱን ስለኛ ኃጢአት አደረገው ይላል። ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሁላችንንም ኃጢአት፣ የሁላችንንም በደል፣ የሁላችንንም መተላለፍ የተሸከመ ንጹሕ በግ ነው እንጂ ኃጢአተኛ አይደለም። መጽሐፍ ቅዱስ ኃጢአተኛ ነው አይልም። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይለዋል። መጥምቀ መለኮት ቅዱስ ዮሐንስ ስለ ጌታችን ስለ ኢየሱስ ክርስቶስ በተናገረው ቃሉ ላይ እንደዚህ ብሏል። የዓለምን ኃጢአት የሚያስወግድ፣ ስለዚህ የዓለምን ኃጢአት የተሸከመ እንጂ ኢየሱስ ክርስቶስ ኃጢአተኛ አይደለም። መጽሐፍ እንደሚናገር ኃጢአትን ያላወቀ ይላል። እዚህ ኃጢአተኛ የሚለው ሐሳብ ከመጽሐፍ ቅዱስ የተለየ እንግዳ ትምህርት ነው። ከየት እንደመጣ አይታወቅም። ሁለተኛው ልጁ እየፈለገው ልጁን እየፈለገው ጠፋበት አለ። ይሄ በጣም ከመጽሐፍ ቅዱስ የወጣ ቃል ነው። ምክንያቱም በመለኮት ዓለም መጠፋፋት የለም። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ነው እንጂ የሆነ ግዳጅ ተሰጥቶት ተገዶ የመጣ አይደለም። ምክንያቱም በመለኮት ዓለም ውስጥ ግድ የሚባል ነገር የለም። በፈቃዱ ነው። ወዶና ፈቅዶ ሰው ሆኖ ለሰው ልጅ የሚከፍለውን የቤዛነቱን ስራ ከፍሎ ነው የሰው ልጅ ከኃጢአት ፍዳና ዕዳ ነፃ ያወጣው። ስለዚህ በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ የመጣውን ከሶስቱ አካል አንዱ አካል አካላዊ ቃል ጌታችን ኢየሱስ ክርስቶስን ጠፍቶ ከዚያ አብ እየፈለገው ልጁ ጠፍቶ የሚባል ትምህርት መጽሐፍ ቅዱስ ላይ የለም። ሶስተኛ ላይ ያነሳው ምንድን ነው? ተኩሶ መታው ይላል። ተኩሶ መታው የሚል የለም መጽሐፍ ቅዱስ ላይ። ጌታችን ኢየሱስ ክርስቶስ በዕለተ ሐሙስ ማታ ላይ ከተያዘበት ጊዜ ጀምሮ በሞቱ ሞታችንን ገድሎ መቃብር ወርዶ በትንሣኤው ኃይል ከሞት ተነስቶ በአብ ቀኝ እስከተቀመጠበት ጊዜ ድረስ ምንም አይነት የተካሄደ የተኩስ ልውውጥ የለም። ማንም የተኮሰም የለም፣ የተተኮሰበትም የለም። መጽሐፍ ቅዱሳዊ አይደለም፣ የሰፈር ቃል ነው ይሄ። ስለዚህ አንዳንድ ጊዜ ነገረ መለኮት ትምህርት ሲሰጥ በጣም የቃላት ጥንቃቄ ይፈልጋል። ክርስቶስ አልተተኮሰበትም። ደግሞም ከተኩስ አንጻር ስናነሳ ያ ሁሉ ጅራፍ፣ ያንን ጥፊ፣ ያንን ችንካር፣ እጆቹን እግሮቹን የተቸነከረውን፣ ያ ሁሉ ጊዜ የተገረፈውን፣ እንደገና ደግሞ በጥፊ የተመታውን፣ በመስቀል ላይ የተሰቀለውን፣ ደሙን ያፈሰሰውን፣ ጎኑን በጦር የተወጋውን፣ ያንን ሁሉ መከራና ስቃይ ስለ ሰው ልጆች የተቀበለውን ቀለል አድርጎ ተኩሶ መታው ማለት በጣም በጣም መጽሐፍ ቅዱሳዊ ያልሆነ አደገኛ ስህተት ነውና ከስር ሆናችሁ አሜን እያላችሁ የምታጨበጭቡም ሰዎች ማጣራት ብትችሉ መጽሐፍ ቅዱሳዊ ነው ወይ? ኢየሱስ ኃጢአተኛ የሚል የት አለ? ኢየሱስ ክርስቶስ ጠፋበት የሚል የት አለ? ተተኩሶ ተመታ የሚል የት አለ? ደግሞ የሆነ ቅኔያዊ አነጋገር ነው እንኳን ቢባል በዚህ ልክ በክርስቶስ መከራ ላይ መሳለቅ ተገቢ አይደለምና ጥንቃቄ ያስፈልጋል ለማለት ያህል ነው። መጽሐፍ ቅዱሳዊ ያልሆነ አነጋገር ነው። ይህ አነጋገር ክርስቲያኖች መጽሐፍ ቅዱስ እያነበባችሁ የምትሰሙትን እያንዳንዱን ነገር ከመጽሐፍ ቅዱስ ጋር እያነጻጸራችሁ እንድትሰሙ ለማለት ነው።
በጣም ያሳዝናል። እና እንደዚህ አይነት ፓስተሮች እንደዚህ አይነት ነቢያት ናቸው አሁን ያላቸው እና ጸጋው ተገፏል። ፓስተር በጋሽ ምንድን ነው መምህር በጋሻው ነበር ከዚህ በፊት እና እነሱ እንግዲህ ፓስተር ሲያደርጉት ወይም አላረጉትም ራሱ ማንም ምክንያት አልሰጠው፣ ማንም ስልጣኑ አልሰጠውም። ብቻ church ከፍቶ ፓስተር ነው አለና ዝም ብለው የተቀበሉበት ምክንያት ወይም እሱን የተከተሉበት ምክንያት በፊት ኦርቶዶክስ ውስጥ እያለ እንደሚያስተምረው እንደዛው ያስተምራል ብሎ ነው። ጸጋው ተገፈፈ አይደለም፣ አይሆንማ። ሳጥናኤልም መልአክ ነበር፣ የሚያበራ መልአክ ነበር፣ የብርሃን መልአክ ነበር። ሲወርድ ከነ ብርሃን አልወረደም፣ ከጨለማ ጋር ነው፣ ወደ ጨለማ ነው የሆነው፣ ወደ ጨለማ ነው የተለወጠው። ይሄም እንግዲህ ከኦርቶዶክስ ሲወጣ ጸጋው ተገፎለት ነው የወጣ እና በነገራችን ላይ ፓስተር በጋሻው ከወጣ በኋላ ብቻ አይደለም፣ ቤተክርስቲያን ውስጥም ሆኖ እንደዚህ አይነት ነገሮችን ሲሳሳት ነበር። ስላሴ አይባልም የሚል ሰው ነበር በጋሻው። ቤተክርስቲያን ውስጥ ነው ስላሴ እንዳትሉ እያለ የሚሰብክ የሚያስተምር ሰው ነበር በጋሻው ቤተክርስቲያን ውስጥ ራሱ በነበረበት ሰዓትና ዝም ቢባል እንኳን አሁን ግን ከወጣ በኋላ ባሰበት፣ በጣም ባሰበት። እና please ወንድማችን ፓስተር በጋሻው ንስሐ ግባበት፣ ይቅርታ ጠይቅ። እኛ አይደለም የምጠይቀው፣ ማንም አትጠይቅ ይቅርታ። ከዚህ በፊት እንግዲህ ትዝ ካላችሁ አመት አልሞላም፣ 3 ወር 4 ወር ነው አመት ወደ አመት ተጠግቷል። እንግዲህ አሁን አንድ በስላሴ ላይ አንድ ነገር ተናግሮ አብም ወልድም መንፈስ ቅዱስም አንድ ናቸው ብሎ ተናግሮ በአካል ደረጃ ማለት ነው። እንደዚህ አይነት ትምህርት አስተምሮ ነበር ምሳሌ ላይ ስለ ስላሴ እና ስለ ስላሴ ነው የዛን ጊዜ ሳሳተው። አሁንም ስለ ስላሴ ነው by the way። እና ወንድማችን አኬ አይደለም ተሳስተሃል ብሎበት በተከታታይ ቪዲዮ ሲሰራበት ደብዳቤ ይዘው ወጥቶ ትልቅ መዝገብ ይዘው ወጥቶ ነው ይቅርታ ያለው ፓስተር በጋሻው። አሁንም እንግዲህ እንጠብቃለን ይቅርታ እስከም እንድትል። እንግዲህ አንተ በሳሳትክበት ቁጥር እኛ እያረምንክ፣ ኦርቶዶክሳን እያረሙክ፣ ክርስቲያን ወንድሞች መምህራኖች እያረሙክ፣ አንተም ይቅርታ መጠየቅ ትቀጥላታለህ። በቃ ያለው ነገር ይሄ ነው። ካላወቁት ዝም ማለት ይሻላልና ወንድማችን እንግዲህ ፓስተር በጋሻው እግዚአብሔር ክብርህን ይመልስልህ፣ ወደ ቤቱ ያምጣ፣ ወደ ብርሃኑ ይመልስ ነው የምልህ እኔ። ባጭሩ ግን ንስሐ ግባበት። በጣም በጣም ይቅርታ መጠየቅህን አውቃለሁ። ከዚህ በፊት ንስሐ ገብተህበታል ለዛ ነገር ወይ ዝም ብለን ያለፍክበት እሱ ከሆነስ እንደዚህ ከዚህ ወደዛ እያደረገ እያዝቀበዘ ያለው ነገር እና ብቻ ደግሞ ምን እንደምላችሁ እናንተ እንግዲህ እናንተንም ሀሳብ አስቀምጡልኝ እና ከእንደዚህ አይነት ድቅድቅ ጨለማ ውጡ ነው የምላችሁ። እኔ እንደ ወንድም የምመክራችሁ የምላችሁ ነገር ፕሮቴስታንቶች ወንድሞቼ፣ እናቶች፣ አባቶቼ ካላችሁ ማወቅ የምትፈልጉ ነገር ካለ ታች በኩል description ላይ የቴሌግራም link ያለ አስቀምጥላችኋለሁ። እዛ ውስጥ የገባችሁ አውሩኝ። እኔ የማወራችሁ ከነዚህ ወንድሞች ከነ አክሊል ጋራ ከሌሎች ወንድሞችም ጋራ ትገናኛላችሁ፣ ታወራላችሁ ከነዚህ ጋራ እና እኔም ብሆናለሁ ሰው አውሩኝ ከስር ባለው ቴሌግራም link። ክርስቲያኖችም ከሆናችሁ ማወቅ የምትፈልጉት ካለቀባችሁ ጠይቁ። ወንድሞቻችን እህት ወንድሞቻችን ናችሁ። ከእናንተ ይበልጥ ካለ ታውቃላችሁ ከነሱ እናንተ ደግሞ ከኛ ይበልጥ ካወቃችሁ ከኛ ምንድን ነው እንደዚህ ከሚያሳውቁ ሰዎች የበለጠ ካወቃችሁ ደግሞ እናንተ ታሳውቋቸዋላችሁ። እንዲህ አይደለም ብላችሁና በቅርባችሁ እንማማር፣ እንጠያየቅ፣ ሀሳብ እንለዋወጥ ነውና ከስር ባለው እንግዲህ description link ላይ ባለው እንግዲህ እየገባችሁ አብሩኝ። Description ላይ ባለው link እየገባችሁ አብሩን። አብረን የምንማማር ነው የሚሆነው። የተለያዩ ቴሌግራሞች አሉ፣ ወደዛ አስገባችሁ አደርጋችኋለሁ ማለት ነው። እና ከእንደዚያ ድቅድቅ ጨለማ ውጡ እላችኋለሁ። ፕሮቴስታንቶች ከእንደዚያ ድቅድቅ ጨለማ ውጡ እላችኋለሁ። ለመውጣት እንግዲህ አንድ መጽሐፍ recommend ላድርጋችሁ። መምህራችን መምህር ያረጋል አበጋዝ እና አንድ ወንድማችን እንግዲህ ስለዚህ መጽሐፍ ያወራው ነገር አለ፣ አይተን እንመለስ።
መጽሐፎችን ለማንበብ ሞክሬ ነበረ። ግን እውነታውን የሚያስረዳኝ ከመጽሐፍ ቅዱስ angle እየተነሳ ልቤን የሚያሸንፍ መጽሐፍ አላገኘሁም ነበር እስከ ዛሬ። ግን በጣም በማከብረው በጓደኛዬ በኩል መጽሐፉ እጄ ውስጥ ገባና ማንበብ ጀመርኩኝ። ሳነበው እውነት ለመናገር ውስጤ ማረፍ አልቻለም። እስክጨርሰው ድረስ በጣም ተጨንቄ ነበረ። ምክንያቱም ውስጤ በጣም ተጠምቶ ነበር፣ እውነትን እፈልግ ነበረ። የመጽሐፉ አርዕስት የእውነት ሚዛን እንደሚለው እውነት በጣም ነበረው። በስተመጨረሻም ያው ከኦርቶዶክስ ተዋሕዶ አማኞች መሀል አንዱ ለመሆን በቅቻለሁ። እና ይህ መጽሐፍ እስካሁን ካነበብኳቸው የሃይማኖት መጽሐፎች ለየት የሚያደርጋቸው ነገር አንዱን ልጥቀስና ንግግሬን ልጨርስ። ሲጀምር እያንዳንዱ ምዕራፍ ከኦርቶዶክስ ተዋሕዶ ውጭ ያሉ እምነቶች በተለይም የፕሮቴስታንትና የኦርቶዶክስ ተሐድሶዎች ጥያቄዎችና አመለካከቶችን በማስቀደም ነው የሚጀምረው። ይህም ምን ፈጥሯል? በእኔ ላይ ግማሽ መንገድ ወደ ልቤ ቀርበዋል። የቀረውን ግማሽ መንገድ ደግሞ በመጽሐፍ ቅዱስ በማመሳከርና በማስረዳት ወደ እውነት መንገድ እንድሄድ አድርጎኛል። ይሄ በጣም ለእኔ ትልቅ ነገር ነበረ። ዲያቆን ያረጋል አበጋዝን ምን አለ በሩቅ እንኳን በአይኔ ባየው ብዬ እመኝ ነበር። እግዚአብሔር ፈቅዶ ግን ቆሜ ስለሱ መጽሐፍ እዚህ ጋር መመስከሬ ለእኔ በጣም እድል ነው። እግዚአብሔር ይመስገን። አመሰግናለሁ።
ይዟችንም ይህን ይመስል ነበር። በቪዲዮአችን አውፕ እንደተማራችሁበት ቁም ነገር የምንወስዳችሁበት አልጠራጠርም። እንግዲህ ወንድማችን ፓስተር በጋሻው በቅርቡ እንግዲህ ትልቅ መዝገብ ይዘህ ይቅርታ እንደምትጠይቅ ተስፋ እናደርጋለን፣ እንጠብቃለን ማለት ነው። ጌታ ወደ ብርሃኑ ይመልስህ። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ like፣ share፣ subscribe እንዳይረሳ። ቸር ቆዩልኝ።